እሺ ላስረዳክ።
ምንም ማስረዳት
ቆይ ላስረዳክ እፈልጋለሁ። ለምን ጥላኝ ልትሄድ ነው? እሺ ላስረዳክ።
ቀን ሆኖሻል አይደል?
ሰላም ሰላም የ YouTube family ዎቼ እንዴት ናችሁ? ሰላም ነው ወይ? እኔ አለሁላችሁ እግዚአብሔር ይመስገን። ሰው በጣም ናፍቃችሁኝ ነበረ። እንግዲህ subscribe እያደረጋችሁ ነው። ለዚህ ቤት አዲስ የሆናችሁ ሁሉም subscribe አድርጉ YouTube ኣችን። እንግዲህ ትላንትና ባልካችሁ መሰረት እንግዲህ ጓደኛዬን እስቲ ዛሬ ልጠራው አስቤያለሁ። እሱ ምንም የሚያውቀው ነገር የለም። ምንም አልነገርኩትም። By the way እዚህ መምጣቴን ምንም ነገር የሚያውቀው ነገር የለምና guys ልጠራው አስቤያለሁ። ምን እንደምል ሁላ አላውቅም። በጣም ፈርቻለሁና አላውቅም። የምር ምን እንደምለኝ አላውቅምና እስቲ እንደውልና እጠራዋለሁ። ዛሬ እዚህ ያው መምጣት ማግኘት አለበት ና ምናምን ብዬ እጠራዋለሁና ምን እንደምለኝ አላውቅም። አብረን የምናየው ይሆናል።
አብሮ ኑሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅቴ የለም እንዴ ላፍታ እንኳን ችሎ መለየት መላመድ ከመወለድ በላይ።
Family ዎች እንግዲህ እየደወልኩ ነው። ምን እንደሚለኝ አላውቅም። Guys በጣም ፈርቻለሁ። ማርያምን ወይኔ ጉዴ።
ማለት በድንገት
እየጠራ ነው። Hello።
ወይ እንዴት ነሽ?
አለሁልህ አባ፣ እንዴት ነህ?
ደህና ነኝ አለሁ። ደህና ነሽ?
አለሁልህ። ሰላም ነው?
እግዚአብሔር ይመስገን አለሁ።
ጠፋክ።
አለሁ ይጠፋል።
ፈልጌክ ነበረ።
በሰላም?
አዎ።
እሺ፣ የት ነሽ?
ቦታውን text አደርግልሃለሁ።
እሺ፣ በቃ እንደዛ ከሆነ መጣሁ።
እሺ፣ እንዳትቆይ ግን እሺ።
ችግር የለውም መጣሁ። እሺ።
እሺ bye።
እሺ።
ወይኔ ጉዴ guys፣ አሁን ፈርቻለሁ። ምን ይለኛል? የምር ምንም ነገር አያውቅም። ምንም የነገርኩት ነገር የለምና በጣም እየፈራሁ ነው እና ቤተሰቦቼ በጣም ቆይቶብኛል። ሰው እስከ 10 ደቂቃ ምናምን ይሆናል። አይመጣም እንዴ? በጣም ፈርቻለሁ። By the way የምር በጣም ነው የፈራሁት። ግን መፍራት የለብኝም። እስከ መቼ ድረስ ነው የምፈራው? መፍራት የለብኝም። እኔ እንግዲህ የመጣ ነው። እስቲ አብረን እንጠብቀው። ምንም የሚያውቀው ነገር የለም እንደነገርኳችሁ። እንግዲህ አያስበውም፣ ጭራሽ ትመጣለች ብሎ አያስብም። ማሰቡላ አያስብም። እና ማታ ደውዬለት ነበር እና ስደውል ሶዶ ነኝ እንደ ቀልድ ነው ያልኩት እና just prank ያረግሽኝ ነው ምናምን የቀለድሽብኝ ነው ምናምን ብሎ ነው የዘጋብኝና guys በጣም ፈርቻለሁ። እየተደወለልኝ ነው። Hello፣ ኔትወርክ አይሰማም። ቆይ okay guys ደርሷል። ውጪ ነኝ እያለ ነው። ውጪ ነው ልቁ።
እኔ እኮ የምትዋሺ መስሎኝ ነበር። መቼ ነው የመጣሽው?
ደህና ነህ? ና ቁጭ በል። እንዴት ነህ? ሰላም ነው አለሁልህ። ምንድን ነው አስጠበከኝ እኮ።
አላመንኩም።
እንዴት ነህ? እኔ አላመንክም መምጣቴ? አይ እኔ ነኝ፣ እኔ ነኝ፣ ራሴ ነኝ አባቴ። አዎ ካሜራ።
Normal ነው።
ካሜራ ምን normal?
ምን ነው ደበረክ እንዴ?
አይ ምንድን ነው ስላለ
አይ እኔ ፈልጌ ነው ካሜራውና ለአንዳንድ ነገር ስለፈለኩት ነው። ከደበረ ግን ላቆመው እችላለሁ።
ያወዛገብሽኝ እንዴ? ግን እሺ መቼ ነው የመጣሽው?
አንድ 3 ቀን ሆኖኛል።
እየቀለድሽ ነው?
የምር 3 ቀን ሆኖኛል።
ኧረ እየቀለድሽ ነው እንጂ። 3 ቀን
እኔ ለምንድን ነው የምቀልደው? የምሬ ነው። 3 ቀን ሆኖኛል።
እዚህ ከመጣሽ?
አዎ።
3 ቀን ሙሉ ለምንድን ነው ያልደወልሽልኝ ታዲያ?
እኔ ያላ በቃ surprise ላደርግ ስለምፈልግ።
ስትመጪ እኮ ልቀበልሽ እችላለሁ። ለምንድን ነው ይሄን ያክል ቀን የመጠበቅ ያስፈለገሽ?
አዎ ግን በቃ አለ አይደል አባቴ፣ እኔ መጥቼ surprise ላደርግ ስለፈለኩ ነው እንጂ ሌላ ነገር አስቤ አይደለም። ሆኖብኝ ነው በቃ ቀለል አድርገው።
አይደለማ። እኔም እኮ መምጣትሽን ማወቅ ነበረብኝ። እኔ እኮ ትላንት ስትደውይልኝ አላመንኩም ነበር። ዛሬ ደግሞ እዚህ ነኝ ብለሽ ስታወሪ አሁን የመጣሽ ነው የመሰለኝ። ሰሞኑን እመጣለሁ ብቻ ነው እንጂ ያልሽ አልነገርሽኝም። በጣም
እሺ ይቅርታ አድርግልኝ።
አይደለም። የት ነበር የቆየሽው?
እኔ በቃ አንተን just ማግኘት ስለፈለኩኝ ቤተሰብ ጋር ራሱ አላልኩኝም። ገና አሁን ነው የምሄደው። ለምንድን ነው የሚደብር? እኔ እኮ አንተ እንድትቀበለኝ ፈልጌ ነበረ፣ ግን አለ ያለው ነገር ታውቃለህ። ለዛ ብዬ ነው።
ሰው የሌለሽ ጊዜ ብቻ ነው አይደል እኔ የምታይሽ?
አባቴ ለምንድን ነው እንደዚህ የምታወራው?
አይደለማ። እንዴት አልደውይልኝም? እዚህ መተሽ እንዴት አልነግሪኝም? 3 ቀን ሙሉ 3 ቀን እኮ ነው ያልሽ።
እኮ እኔ እኮ ታዲያ ሌላ ነገር እኮ አስቤ አይደለም። እንዴት ነው እንደዚህ የምታስበኝ? ቆይ ስለመጣው ደስ አላለም ማለት ነው? ስላገኘኝ አልተመቸህም ማለት ነው?
ደስ ባይለኝ እንዴት
እሺ ለምንድን ነው እንደዚህ የምትሆነው?
ፈልጌሽ መታለሽ ብዬ እኮ ነው የመጣሁት። አንቺ ግን ከመጣሁ በኋላ የምትነግሪኝ ከመጣሽ 3 ቀን እንደሆነ።
እሺ አባቴ ይቅርታ፣ በቃ ይቅርታ። እሺ ተረጋጋ። ቆይ እሺ ምን ሆነህ ነው እንደዚህ የምትሆነው?
አይደለማ እኔ ማወቅ አልነበረብኝም?
ነበረብህ። እሺ እኔ ምን ማድረግ አለብኝ? ምን ላድርግ? እሺ እኔ እንደዚህ አልጠበቅኩም። የምር በቃ የሆነ ልነግርህ ያሰብኩ ነገሮች ብዙ ነገሮች ነበሩ፣ ግን ለምን አውቃለሁ ጥፋቴ ነው፣ ግን እንደዚህ መሆን የለብህም። እኔ ስንት
ጠፍቶኝ ነዋ።
እሺ
እኔ እኮ የቅርብሽ ሰው ቢሆን የቅርብሽ ሰው አይደለም ብለሽኝ ነው እንጂ የቅርብሽ ሰው ቢሆን ትነግሪኝ ነበር፣ በጊዜ ታሳውቂኝ ነበር። እኔ ስንት ነገር ትሆኛለሽ ብዬ እዛ እያለሽ ተጨንቄ ተጨንቄ እዚህ ደግሞ ስትመጪ ከመጣሽ ጊዜ ጀምሮ ያለውን አልነገርሽኝም። ከ3 ቀን በፊት ነው የመጣሽው።
በቃ አባቴ ይቅርታ። ለምንድን ነው እንደዚህ የምታናግረኝ? ቆይ አልናፈኩም? ቆይ
እና ስለናፈኩሽ መዋሸት ነበረብሽ?
እና እኔ እኮ እንደዚህ አላሰብኩኝ። እንደዚህ ስላላሰብኩኝ ነው። እንዴት ነው እንደዚህ የምታስበኝ? እሺ በቃ።
እና ለምንድን የምታለቅሽ? ማልቀስ የነበረብኝ እኔ ወይስ አንቺ? አይደለም ማልቀስ የነበረብኝ እኔ ነኝ ወይስ አንቺ?
እሺ እኔ እንደዚህ ማለት እንደዚህ አልጠበቅኩኝም። አውቃለሁ ጥፋት እንደዚህ። እሺ በቃ እኔ ማወራው ሁላ ጠፍቶብኛል።
ሌላ የሚቀበልሽ ሰው ቢኖር ነው።
እኔ ማለት
ከኔ በላይ የሚቀርብሽ ሰው ቢኖር ነው 3 ቀን ሙሉ ያልነገርሽ።
አባቴ ቆይ እሺ ላስረዳክ።
ምንም ማስረዳት
ቆይ ላስረዳክ እፈልጋለሁ። ለምን ጥለኸኝ ልትሄድ ነው? እሺ ላስረዳክ።
3 ቀን ሆኖሻል አይደል? 3 ቀን ሆኖሻል።
እሺ ላስረዳክ። አሁን 3 ቀን ሆኖኛል፣ ግን እኮ ታዲያ ምክንያት አለኝ። ላስረዳክ።
ምክንያትሽ ምንድን ነው? እዚህ መጥተሽ 3 ቀን ሙሉ ቆይተሽ ዛሬ ነው የደወልሽ አይደለም? ቆይ እኔ ነገር አያሳስብሽ።
እሺ እንደዚህ ትሆናለህ ብዬ አላሰብኩኝም። እንደዚህ ትሆናለህ ብዬ አላሰብኩኝም። ለዛ ነው። እሺ በቃ።
እንደዚህ ትሆናለህ፣ አሀ ምንም አይሆንም ምናምን ብለሽ ነው አይደል? እንደዛ ይዞሽ እኔ ስለ አንቺም ግድ አይሰጠኝም፣ አልጨነቅም።
እሺ በቃ።
ለምን ለእኔ እንደዚህ ጨከንሽ? ለምን ያልነገርሽ?
እኔ አልጨከንኩኝም አባቴ ታውቃለህ። እኔ አንተ ያለኝን ቦታ ታውቃለህ። እንደዚህ አትበል please።
ትሰሚኛለሽ አይደል? ለአንቺ ቦታ ባይኖረኝ
ቁጭ በልና እናውራሽ። ቁጭ በልና ቢያንስ አውራኝና ትሄዳለህ።
ለምን ቁጭ የምንለው? በቃ አንቺ እኮ በቃ ከኔ ውጪ ሰው ቢኖርሽ ነው።
ለምንድን ነው እንደዚህ የምታወራው? ሰው እያየን ነው እኮ በእናትህ በማርያም ቁጭ ብለን እናውራሽ፣ አስረዳሃለሁ። የምር እኔ እንደዚህ ትሆናለህ ብዬ አላሰብኩም። አውቃለሁ፣ ግን የነበረኝን ነገር ታውቃለህ፣ ምን አይነት mood ውስጥ እንዳለው ታውቃለህ። እኔ ያኝ ነገሮችን ለማስተካከል ስለፈለግኩኝ ነው እንጂ አንተ እንድትቀበለኝ ያለመፈለግ ፍላጎት እንደዚህ አይደለም። Please ለምንድን ነው እንደዚህ የምታደርገኝ? እሺ፣ በጣም ይቅርታ። እኔ እኮ ናፍቀኝ ነው አይደል? እዚህ ጋር ላገኝ የፈለኩት በእንዲህ አይነት mood ለምን?
እሺ ግን ማጥፋትሽን አመንሽ አይደል?
አዎ አምኛለሁ። በቃ okay sorry።
እኔ እኮ ናፍቀሽኛል በጣም።
እኔንም ናፍቀኸኛል። ኦ በቃ ሳቅ ሳቅልኝ።
ካሜራ አስረጅኝ። እኔ ምንም እየገባኝ አይደል።
አስረዳለሁ። እንዴ እንደዚህ tension አድርገኝ።
ጨንቀሽኝ እኮ ነው እኔ ራሱ።
እሺ አባት በጣም ይቅርታ። ታውቃለህ እንደምወድህ።
አይጨክንም ብለሽ ነው አይደል እንዲህ የምትጫወቺብኝ?
አላመንኩኝም። By the way ማርያምን።
እኔ እኮ እዚህ ነኝ ፈልጌሃለሁ ስትይኝ ጊዜ የእውነት አልመሰለኝም ነበር ጌታ።
አሁን እሺ ስለ ካሜራው አስረዳለሁ። ቤተሰቦቼ ሰላም በላቸው። የኔም ያንተን ቤተሰብ ናቸው፣ ሰላም በላቸው።
እሺ እንዴት ናችሁ? እንግዲህ ደንብሬ ያለው ካሜራ እንዳለ አልነገረችኝም። አሁን መጥቼ ነው ያየሁትና ሰላም።
እሺ እንግዲህ ቤተሰቦቻችን መጥቷል ማለት ነው። ምንም የሚያውቀው ነገር የለም፣ ግን በጣም ናፍቆኛል፣ ግን ደግሞ እናዶኛል።
እሺ ይቅርታ ይቅርታ።
እና ደህና ነክ?
አለ ችግር ደግሞ እኮ እዚህ እንዳለሽ ባቅ ካሜራ ምናምን አሁን እዚህ ምናምን እመጣ ነበር እየሮጥኩ።
ምን ምን ይዞልኝ ይመጣ ነበር? እስቲ
እኔማ መምጣትሽን ባቅ በካሜራ ታጅቤ አበባ ይዤ ምናምን እመጣ ነበር።
ኦ ሞቀኝ።
እንግዲህ አበባ የማምጣት አቅም የለውም ብለሽ ነው አይደል?
አልወጣኝም። እኔ ይቅርታ ብዬ የለ ታዲያ።
እሺ።
እሺ እና በወሮላ ጠፋብኝ የምር ምን እንደብላውላ guys የምር።
ደስ ብሎኛል እኔ ልንገራቸው ጉድሽን እኔ ልንገራቸው።
ንገራቸው።
እዛ እያለች ጥሩ ያልሆነ ነገር ገጥሟቸው እንደነበረ፣ በጦርነቱ ምክንያት ብዙ ነገር ደርሶባቸው እንደነበረ ነግራኝ ነበር እና ከእሷ በላይ ለእሷ ስጨነቅ ነበር በጣም። ግን ያው እሷ ደግሞ እዚህ በመምጣቷ እዚህ በመድረሷ በጣም ነው ደስ ያለኝ። ደስ ብሎኛል። ያው ናት በየጊዜው እየደወልኩ እየጠየቅኳት ነበር። ያው ብዙ መስመር ላይ ባትኖርም ያለች ጊዜ ግን ታወራኝ ነበር እና እመጣለሁ ሰሞኑን ነው ያለችኝ እንጂ ቀኑን አልነገረችኝም። ቅድምም የከፋኝ መታ ባለመደወሏ ነው፣ እዚህ ነኝ ባለማለቷ ነው። እና ለዛ ነው የደበረኝ እንጂ አንቺ ምጨክን አንጀት ኖሮኝ አይደለም።
በጣም ነው የምወድክ የምር። እንደዚህ just የነገርኳቸው ነበረ ለቤተሰቦቼና የምትመጣው ሁላ አልመሰለኝም ስላልነገርኩ ማለት ነው። የምር just እንደማታምን አውቃለሁ። እዚህ ነኝ ስል አላመንክበትም። ማታ ሳውራክና በቃ ዝም ብዬ ነው ቪዲዮ ራሱ ይዤ እስቲ ይመጣል አይመጣም ለቤተሰቦቼ እያወራው ነበረና በጣም ደስ ብሎኛል ስለመጣክ።
እኔም ስለመጣሽ ደስ ብሎኛል። እንዴ እኔን ነው እንጂ ደስ የሚለኝ። እንኳን ደህና መጣሽልኝ።
እንኳን ደህና ቆየ አባቴ።
እንኳን ደህና መጣሽ።
እንኳን ደህና ቆየክ።
እሺ ይሄን ነገር ዞር አድርጊው፣ እኔ ካሜራው እየጨነቀኝ ነው።
እሺ ቆይ አሁን አስረድቼክ አስጀምራለሁ። አቁም፣ ካሜራው ይቆምልን።
አዎ ላስረዳው guys፣ ማለት ካላስረዳው ካሜራ ምናምን እሺ ላይለኝ ስለሚችል ላስረዳውና ቤተሰቦቼ ተመልሰን እንገናኛለን። አንድ 10 ደቂቃ። እሺ ቤተሰቦቼ እንግዲህ ተመልሰን መተናል ማለት ነው። በስንት መከራ ሊስማማ አልቻለም። By the way በጣም ነው የሚያናድደው። ለምን እንደሆነ እንጃ። በቃ ካሜራ ካሜራ ነው የሚለውና እስቲ ቀስ በቀስ guys ከእናንተ ጋር ሆነን ወደ ካሜራ እናመጣለን። እንግዲህ እምቢ እያለኝ ነው፣ ግን ለምነንም ቢሆን አይደል አባቴ?
አው ማለት ብዙም ሁሉንም ነገር ሚዲያ ላይ አውጥተን እንዴት እንችላለን ለሚለው ነው። ብዙም ሚዲያ ላይ መውጣት ያለባቸው ነገሮች ወጡ፣ ሌሎቹ ደግሞ ባይወጡ የሚለውን ስለማስብ ነው። ያው ሁሉንም ነገር ሚዲያ ላይ ማውጣትን እኔ ብቻ ሳልሆን አብዛኛው ሰው የሚፈልግ አይመስለኝም እና ለዛ ነው እንጂ።
እኔ ደግሞ ካንተ ትዕዛዝ ውጪ አልሆንም። አንተ የምትለው ነው የሚሆነው። ግን ደግሞ ቤተሰቦቻችን ማስደሰት አለብን። So ከዛሬ ጀምሮ የእኛ family ሆነው እኛን እያበረታቱ የሚቀጥሉ ብዙ ቤተሰቦች አሉን። ብዙ ቤተሰብ ከዚህ በኋላም እኛን አሉ፣ እኛን support የሚያደርጉትና እነሱን ማስደሰት አለብን ብዬ አስባለሁ።
እሺ፣ ቤተሰቦችሽን ደስ የሚላቸው ከሆነ፣ እነሱ ከአንቺ ጋር ቪዲዮ እንድሰራ የሚፈልጉ ከሆነ በ comment ይንገሩንና እንቀጥላለን። እንግዲህ comment ኣችሁ ይወስናል።
Oh my God፣ ቤተሰቦቼ እንግዲህ በጭራሽ እንዳታሳፍሩኝ። እኔ ደግሞ ከሱ ጋር ነው መስራት የምፈልገውና የራሴ ሰው የምለው፣ የኔ ብዬ የማስበው ሰው በቃ ምን ብዬ ልንገራችሁ እና እኔ ከሱ ጋር የኔን ፍላጎት ማሟላት የምትፈልጉት ሁላችሁም comment ላይ አብሮሽ ይስራ እያላችሁ ጻፉልኝ። Oh my God፣ በጣም አይዞህ ደስ ብሎኛል የምር።
ያው ሁሉም ነገር ደግሞ ሚዲያ ላይ መውጣቱን ስለማልፈልግ ነው። የፍቅር ህይወት፣ አንዳንድ ቤተሰባዊ የሆኑ ነገሮች ሚዲያ ላይ እንዲወጡ ብዙም ስለማልፈልግ ነው እኔና ያው ቤተሰቦች ደስ እንዲላቸው።
እኔ ደግሞ
ይውጣ እሱም ከአንቺ ጋር ይስራ የሚሉ ከሆነ አብረን እንሰራለን።
ቤተሰቦቼ ደግሞ እተማመንባቸዋለሁ፣ አያሳፍሩኝም። በደንብ ስለማውቃቸው ነው ቤተሰቦቼ። እና ሲቀጥል ደግሞ እኔ ካንተ ትዕዛዝ ውጪ መሆን ሰው አይደለሁም፣ ሴት ነኝ፣ ልኬን አውቃለሁና የምትለኝ ነገር ስለማደርግ ምንም ችግር የለው። አባቴ በዚህ አጋጣሚ በጣም ውድድ ነው ማድረግ።
እኔ ደግሞ አልወድሽም። ሸፋፋ ሰው አይመችም።
Guys ሸፋፋ አለኝ እኮ። ኧረ እናንተ ፍረዱኝ፣ እናንተ ፍረዱኝ እንጂ እንዴ ማለት እና እሺ በቃ አኩርፌ አለው።
እሺ፣ ስላገኘሁሽ በጣም ደስ ብሎኛል። እንግዲህ ቤተሰቦች የሚፈልጉ ከሆነ ቀጣይ በሌላ ቪዲዮ እንመጣለን። ያው እስከዛው እንግዲህ እኔ ልሰናበታቸው፣ ብዙም አይደለም።
እሺ ቤተሰቦቼ እንግዲህ አይታችሁታል። በቃ ሰው እንግዲህ ምን እንደምትሉኝ አላውቅም። በጣም የምወደውና የራሴ ብዬ የማስበው የወደፊቱ የኔ የልጆች አባት ብዬ የማስበው ሰው ነውና እንደምትወዱት ተስፋ አደርጋለሁ። እንግዲህ ከዚህ በኋላ በቀጣይ በሚገርም ቪዲዮ አብረን እንመጣለን። እሱ እንግዲህ መሄድ ፈልጓል። እንሸኝና አንዳንድ ነገር ለእናንተ ላይ የምነግራችሁ ነገር አለ እና ተሰናበታችሁ ቤተሰቦቼ።
እሺ፣ አመሰግናለሁ። ፈቃደኛ ከሆናችሁ በቀጣይ ቪዲዮ እንገናኛለን።
እሺ እንግዲህ ልሸኛው፣ ሸኝቼ ልምጣና ከእናንተ ጋር እንገናኛለን ማለት ነው guys።
ጸጋው ባንተ ላይ ባንተ ላይ ይደረባሉ፣ ባንተ ላይ ይታሰባሉ፣ ባንተ ላይ ይከጀላሉ፣ ባንተ ላይ።
ሰዎች እንግዲህ ያው ፍክት ፍክትክት እያለው በጣም ደስ ብሎኛል። By the way እና የምር oh my God እንደዚህ አላሰብኩም። እንደውም ሲጀመር ካሜራ ውስጥ የሚገባ አልመሰለኝም። የምር ግን በጣም ደስ ብሎኛል ቤተሰቦቼ። እና እንግዲህ አሁን ሁላችሁም እኔ እንድሰራ ዩቲዩብ የምትፈልጉት፣ ከሱ ጋር አንድ ላይ እንድሰራ የምትፈልጉት ሁላችሁም ዩቲዩብን ገብታችሁ subscribe አርጉ፣ አበረታቱን። እንግዲህ ከዚህ በኋላ በሚገርም ቪዲዮ እንገናኛለን ማለት ነው። እንደምታበረታቱን ተስፋ አደርጋለሁ። ነገ እንግዲህ guys ያሰብኩት ነገር አለ። ነገ እሱ ምንም አያውቅም፣ አልነግረውም። Surprise ላደርገው ነው ያሰብኩት እና ነገ በሚገርም ቪዲዮ እንገናኛለን። በጣም ደስ ብሎኛል። በእኔ ደስታ የምትደሰቱ።